እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ራሄል ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። ለፊታችሁ ቆንጆ ሳሙና ይዤላችሁ መጥቻለሁ ማለት ነው። እንዲሁም ለቆዳችሁ ማለት ነው። እጅግ በጣም ተስማሚ፣ እኔ ተጠቅሜው የወደድኩትን ማለት ነው። ወደ አሰራሩ እንሄዳለን። እሺ፣ ሳሙናውን ለመስራት የሚያስፈልገን አንደኛ ብርቱካን ነው የሚያስፈልገን ማለት ነው። ልክ እንደዚህ አይነት ብርቱካን እኔ የምጠቀመው ሁለት ነው። ከዛ ደግሞ aloe vera gel ያስፈልገናል። እንዲሁም ደግሞ ማንኛውንም እናንተ ለፊቴ ይስማማኛል የምትሉትን oil መጨመር ትችላላችሁ ማለት ነው። እኔ ለዛሬ የምጠቀመው extra virgin oil ነው ማለት ነው። Olive oil ማለት ነው። ከዛ ደግሞ vitamin E ብትጨምሩበት በጣም አሪፍ ነው። ምክንያቱም ለፊታችን የምንጠቀመው ስለሆነ ቆንጆ ነው ማለት ነው። እንደምታውቁት vitamin E ለፊታችን እንዲሁም ደግሞ ለቆዳችን፣ ለፀጉራችን እጅግ በጣም ጠቃሚ ነው ማለት ነው። እንዲሁም ደግሞ ለሳሙና መስሪያ አለ፣ የማደባልቅበት፣ ሳሙናውን የማቀልጥበት እቃ አለኝ። እንዲሁም ደግሞ ብርቱካን የምፈጭበት መፍጫ አለኝ ማለት ነው። የተወሰነ ደግሞ ምን አድርግበታለሁ? ውሃ አድርግበታለሁ ለእንትኑ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። እሺ፣ አሁን ወደ አሰራሩ ስንሄድ እዚህ ጋር ያዘጋጀሁትን ብርቱካን ያው እናንተ እንደምትልጡት ማለት ነው እልጠዋለሁኝ ማለት ነው። እንደዚህ አድርጌ ይህንን ያው በኋላ በለዋለሁ ማለት ነው። እኔ አሁን እዚህ ጋር እኔ የተላጠ ብርቱካንም ነበረኝ፣ እንደዚህ አንድ fresh ልጫለሁኝ። አሁን እናንተ እያያችሁ እናንተ ለማሳየት ማለት ነው። ይህንን አሁን በደንብ አድርገን እንፈጨዋለን ማለት ነው። መፍጫ ውስጥ እናንተ የመፍጫዬ ይፈጭልኛል ያላችሁት መፍጫ ውስጥ ማለት ይህንን ይፈጭልኛል በደንብ ድቅቅ አድርጎ ላም አድርጎ ይፈጭልኛል ያላችሁት ውስጥ መጨመር ትችላላችሁ ማለት ነው። ልክ እንደዚህ ቆራርጣችሁ መፍጫችሁ የሚችልላችሁን ያክል ከታችሁ በደንብ ላም እስከሚልላችሁ ድረስ መፈጫት አለበት። ምክንያቱም ስንጠቀመው አንደኛ የእንትኑን ጭማቂውን ነገር እንድናገኝ፣ ሲቀጥል ደግሞ ሳሙናው ላይ በጣም ውበት ይኖረዋል ማለት ነው። እንዲሁም ደግሞ ለፊታችንም ጥቅም ስለሚኖረው ማለት ነው፣ በደንብ ደግሞ ስንሰራው ማለት ነው። ስለዚህ አሁን ልክ እንደዚህ አድርገን እንጨምራለን። ይህን ያህል ይችላል ብዬ አስባለሁ የኔ መፍጫ ማለት ነው። እኔ የተጠቀምኩትኝ የቡና መፍጫ ነው። እናንተም የቡና መፍጫችሁ የምትጠቀሙ አሪፍ ነው ብዬ አስባለሁኝ። ድምፅ እንዳላጮህባችሁ ከፈጨሁኝ በኋላ ተመልሼ እመጣለሁኝ። አያችሁትኝ አይደለ? ትንሽ ይቀረዋል። አሁን ለእናንተ ለማሳየት ያክል ነው ተመልሼ የመጣሁትኝ። ያው ትንሽ ይቀረዋል። አሁን መልሼ የተወሰነ ያክል ፈጨዋለሁኝ ማለት ነው። እንደምታዩት ነው። ይሄ አሁን ይኸው በደንብ አድርጌ ድቅቅ አድርጌዋለሁኝ ማለት ነው። አሁን ይሄኛውን በኋላ እንሰራዋለን። ሳሙናችንን እናቀልጣለን ማለት ነው። ከዚህ ላይ እኔ የምጠቀመው ይህኛውን ሳሙና ነው፣ ያገኘሁትኝ ከአማዞን ላይ ነው ማለት ነው። አማዞን ላይ ማዘዝ ትችላላችሁ እናንተም። ምንም አይነት ሽታ የለውም ማለት ነው። እጅግ በጣም ቆንጆ ነው። እኔ ለፊቴ የሽታ ያለው ነገር ከተጠቀምኩኝ ፊቴ ሽፍ ነው የሚለው ማለት ነው፣ በደንብ ማለት ነው። በቃ ብዙም አይስማማኝም። ስለዚህ የምጠቀመው እንደዚህ አይነት ነው ማለት ነው። ስለዚህ አሁን ይሄንን ቆርጠን እናቀልጣለን ማለት ነው። ስለዚህ አሁን የተወሰነ ያክል ለራሴ ብቻ ስለምሰራ ማለት ነው የተወሰነ ነው የማቀልጠው ማለት ነው። እናንተ በፈለጋችሁ አይነት መልኩ ማቅለጥ ትችላላችሁ። እኔ የማቀልጠው በማይክሮዌቭ ነው ማለት ነው። እናንተ ግን ከፈለጋችሁ ብረት ድስት ላይ አድርጋችሁ እሳት ከስር ውሃ ብረት ድስት ላይ ውሃ ታደርጉና ከዛ በኋላ ደግሞ በማይሰበር ወይንም ደግሞ በማይቃጠላችሁ ነገር በማይቃጠል አድርጋችሁ ከስር ውሃው እየፈላ ከላይ የሆነ ነገር አድርጋችሁ ሳሙናውን እዛ ላይ አድርጋችሁ ማቅለጥ ትችላላችሁ ማለት ነው። እኔ ግን በቀላል መንገድ ያው ማይክሮዌቭ ውስጥ አድርጌው ማይክሮዌቭ ውስጥ፣ በነገራችን ላይ አሁን የተጠቀምኩትኝ ሳሙና ማለት ነው በጣም ለብዙ ጊዜ ይሆናችኋል ማለት ነው። አንዱን አንድ ጊዜ ገዝታችሁ አስቀምጣችሁ ከዛ በኋላ እያወጣችሁ ለብዙ ጊዜ እያቀለጣችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም ርካሽ እንዲሁም ደግሞ ስትጠቀሙት ራሱ በጣም ቆንጆ ነው የሚሆኑ ማለት ነው። እንደዚሁም እናንተ በሳሙና እቃ አድርጋችሁ የምትፈልጉትን መጠን አድርጋችሁ አቅልጣችሁ መጠቀም ትችላላችሁ። እንዲሁም ደግሞ የፈለጋችሁትን አይነት መስራት ለእናንተ ለፊት ይስማማኛል ያላችሁትን የትኛውንም አይነት ሳሙና እየሰራችሁ ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ አሁን ይሄንን እንደዚህ አደርጋለሁኝ። ከዛ ደግሞ aloe vera gel እናንተ የፈለጋችሁትን መጠን ያክል መጠቀም ትችላላችሁ ማለት ነው። እኔ ግን በጣም አንድ የሻይ ማንኪያ ያክል እጠቀማለሁ ማለት ነው። ያው መጠኑን ስለማውቀው ማለት ነው። በጣም ትንሽዬ ነው እዩት ያደረኩትኝ እንደምታዩት። ከዛ ደግሞ በጣም ትንሽ እንደነገርኳችሁ extra virgin oil አለኝ፣ እሱን አድርጋለሁኝ ማለት ነው። ታያችኋል ብዬ አስባለሁኝ። ከዛ ደግሞ በጣም ይሄኛውን ነግሬያችኋለሁ፣ vitamin E ነው። ይሄኛውን ቆርጬ አደርጋለሁኝ ማለት ነው። እዚህ ላይ አሁን ሁለት እጠቀማለሁኝ የዚህ ለመስራት። ታያችኋል ብዬ አስባለሁ። ይችኛዋ vitamin E ለፊታችሁ ዝም ብላችሁ መጠቀም ትችላላችሁ ማለት ነው። ይሄኛውን በደንብ አደባልቀዋለሁኝ። ከዛ ይሄንን ሳሙናዬ ላይ እንትንልና የተወሰነ ደቂቃ ደግሞ መልሼ ከተዋለሁ ማለት ነው። ይህ ሳሙናዬ እንደዚህ አድርጌ አቅልጨዋለሁ ማለት ነው። አሁን ይሄኛውን እዚህ ላይ ጨምረዋለሁኝ አደርገዋለሁኝ ማለት ነው። ከዛ የተወሰነ ደቂቃ አብሮ እንዲቆይ አደርገዋለሁኝ ማለት ነው። እሳት ላይ ስላችሁ እናንተ በእሳት መጠቀም ትችላላችሁ ብያችኋለሁ። እኔ በማይክሮዌቭ ነው የማደርገው። በጣም ቀላል መንገድ ያው ሰው በዚህ ማለበዛ ለማቅለጥ ስለሆነ የምንጠቀምበት ማለት ነው። እሳትም እንዳይነካው ስለምፈልግ እኔ ብዙ እንዳይንትን እንዳይል ስለምፈልግ እዛ ውስጥ ነው የማደርገው ማለት ነው። ስለዚህ አሁን ይህን መልሼ እዛ ውስጥ ከተዋለሁኝ። ያው እንደምታዩት ሳሙናዬን እንደዚህ እያደረኩኝ አደርጋለሁ ማለት ነው። ይሄኛውን እናንተ ለራሳችሁ ለግላችሁ ከሆነ የምትጠቀሙት የተወሰነ ያክል ብቻ ሰርታችሁ ማስቀመጥ ትችላላችሁ። ካልሆነ ግን በዛ እያደረጋችሁ መስራት ትችላላችሁ ማለት ነው። ይኸው እንደምታዩት አድርጌያለሁኝ ማለት ነው። እቃዬ ላይ እቃዎቼ ላይ አድርጌያለሁኝ ማለት ነው። እዚህ ላይም ትንሽዬ የተወሰነ የሎሚ እና የውሃውን አደርግበታለሁኝ ከላይ ማለት ነው። ከዛ ፍሪጅ ውስጥ ለተወሰነ ደቂቃ አድርገዋለሁ ትንሽ መጠጥ እንዲልልኝ ማለት ነው። ከዛ መልሼ መጥቼ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ እንደምታዩት አሰራሩ እጅግ በጣም ቀላል ነበረ። ይኸው ሳሙናዬ ደርቋል ማለት ነው። በቤታችሁ እጅግ በጣም በቀላል መንገድ እንደዚህ አይነት ሳሙና ሰርታችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም ቀላል፣ ስትጠቀሙት ለፊታችሁ ምን ሆነ ለቆዳችሁ እጅግ በጣም ተስማሚ ነው ማለት ነው። Vitamin C ነው፣ የብርቱካን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ለቆዳችን ስንጠቀመው እንዲሁም ደግሞ ስንመገበው ብርቱካን እጅግ በጣም ብዙ ጠቀሜታዎች አሉት ማለት ነው። እንዲሁም aloe vera gel ለቆዳችን የማይስማማ ሰዎች አለን። ግን ያው የምታውቁ የቆዳችሁን type የምታውቁ ሰዎች ብቻ መጠቀም አለባችሁ ማለት ነው። እንደዚህ አይነት ሽታ የሌላቸውን ሳሙናዎች መጠቀም ደግሞ እጅግ በጣም በተለይ ለፊታችን ጥንቃቄ ስለሚያስፈልገው ማለት ነው እጅግ በጣም ቆንጆ ነው። አብዛኛው የፊት ሳሙናዎች ሽታ ያላቸው ናቸው እና ለብዙዎቻችን ላይስማማን ይችላል ማለት ነው። ስለዚህ እንደዚህ እያደረግን ብንጠቀም በጣም አሪፍ ነው። ከዛ በዘለለ ደግሞ የዘይቱን እናንተ የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ ማለት ነው። የማይስማማችሁን እኔ የተጠቀምኩትን ላይስማማችሁ ይችላል፣ አንደኛው የተጠቀመው ላይስማማችሁ ይችላል እና እናንተ የፈለጋችሁትን አይነት መጠቀም ትችላላችሁ ማለት ነው። እንግዲህ የብርቱካን ሳሙና ዛሬ የሰራሁላችሁ ቪዲዮ ይህንን ይመስል ነበር። ከወደዳችሁት ማለት ነው share አድርጉ ለጓደኞቻችሁ እንዲሁም ለወዳጆቻችሁ እንዲደርስና እንዲመለከቱት እንዲጠቀሙበት ማለት ነው። Comment ማድረጋችሁን አትርሱ። በጣም አመሰግናለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።